በቃ በአንዱ ነገሮች ሁላ እንዲስተካከሉልኝ ብዬ አባብዬ ጋር ሄጄ አውቃለሁ።
አባብዬ ነው።
ጠንቋይ ቤት ሄጄ አውቃለሁ።
መስራት እንችላለን።
በቃ እኔ አይደለም የማውቀው፣ እኔ የሁላችሁም
እባክህ ጸበሉን አድርግላት ወደዛ ያዛት ወደዛ።
ጥቁር ዶሮ ይዘሽልኝ ብሎኛል። እዛ እታች አድርጌዋለሁ፣ እዚህ እንዳይገባ እናንተ ሰዓቱ ሲደርስ ነው ነገራቸውና ነገር።
እንደዚህ አይነት ቦታ ግን ብትሄጂ ማታ ይኸው እመቤቴ ምስክሬ ናት። አንቺ ጓደኛ አይደለሽም፣ እህቴ አይደለሽም፣ አላውቅሽም።
ሰላም፣ እንዴት ናቸው? የሌሊት prank መጥቶልኝ ነው። መብራቱን አብርቼ ቆይ ልንገራችሁ። አልተኛውም እስካሁን ድረስ፣ ልብሴን እራሱ አልቀየርኩም። ምን ታደርጋለህ? ምን እያደረግህ ነው እንዴ? አንተ ለምን አልተኛህም? ስማ፣ ቀንሰው። ተባበረኝ በቃ። አንድ prank በቃ በሌሊት የመጣልኝ አንድ እንትን ልበል ልስራው በቃ ምን ችግር አለ? አንተ እኔ አንተን አልተባበረም እንዴ? በቃ peace እኮ አሁን ይኸውልህ እና አንዴ ቅርቅር ለዛሬ ብቻ ወይም እኔም አንተም እንተባበርሃለን። ሁሉንም ቀስቅሻቸው እዚህ ጋር ጠራችኋለሁ። ከዛ በኋላ ጠንቋይ ቤት ልሄድ ነው። በቃ idea ውን እኔ አይደለ
እሺ፣ ከዛስ?
እኔ ጨርሰዋለሁ። ስንቱ በቃ።
ምንድን ነው ማለት አሁን እኔ ምንድን ነው የምረዳሽ?
መቅረጽ ብቻ።
መቅረጽ ብቻ። አሁን ልነሳ?
አዎ።
አንቺ ራስሽ አንድ ጠንቋይ ነሽ።
ሰዓቱ ስንት ሰዓት?
ተንኮል እድሜ ልክሽ ተንኮል። ረዲያ።
ረዲያ።
አትረቢም አንቺ።
ሰላም፣ እንዴት ናቸው የማርቲ ሮያል ቤተሰቦቼ? ዛሬም ተመልሼ መጥቻለሁ ማለት ነው። ዛሬ ስመጣ እንግዲህ 7:30 ሆኗል። Prank ሁሉንም እናደርጋለን። ጽጌም ተኝታለች። ባሴም ታመነ ነው ያልተያዘልኝ። ባሴም ተኝቷል፣ ቤዚም ተኝታለች። እንግዲህ ዛሬ ለራሴ ግራ የሚገባ prank ነው። እንግዲህ ጠንቋይ ቤት አብረን እንሄዳለን። ቤተሰቦቼ
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
እንላችኋለን፣ የእውነት አይደለም እንላችኋለን።
እኔ ግን እሺ የሆነ ሰዓት ላይ ከደነገጡ የሆነ ጨዋታ ምናምን ከመጣ እናገራለሁ።
አሁን እዚህ እንዳይደነግጡ እዚህ ነው።
እናገራለሁ። እዚህ ጠርተሻቸው?
አዎ፣ እና እኔ ተከታታይ ችግር የለም።
እሺ፣ እንዴት ነው?
ሸፍኛለሁ ብቻ በልብስ እንደዚህ ምናምን ሸፍን።
እንደዚህ ያለ ይሰሙናል። ቤዚን አስወጥተን ከዛ እሱን አስወጥተን እሷ መጨረሻ ላይ
ቤዛ፣ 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 አንዴ ተነሽ፣ አንዴ ተነሽ፣ አንዴ ተነሽ።
አትቅረጭኝ፣ ይበርደኛል።
እኮ አንዴ ተነሽ እኮ ቤዛ፣ አንዴ ተነሽ። ፈልጌሽ ነው ላወራችሁ ነው። የህይወት ጉዳይ እኮ ነው የምናችሁ። ቤዛ።
ማርታ በማርያም ሳልተኛ ነው የዋልኩት እኮ።
እኮ አንዴ አንዴ በማርያም ነይ አንዴ ተነሽ። የምሬን ነው ላወራችሁ የምፈልገው ጉዳይ አለ።
እሺ።
ነይ ሳሎን ሁላችሁ ወጣችሁ።
ምንድን ነው በዚህ ሰዓት የሳሎን የምታወሪው አንቺ? ነገ እናወራለን ማርታ።
እኔ በእናትሽ አንዴ የሆነ ነገር ልነግራችሁ እዛ ሁሉ እኔ ለእያንዳንዳችሁ እንዴት ነው አስረድቼ የምችለው?
ምንድን ነው? ምንድን ነው በዚህ ሰዓት?
ይሄ በቃ ለህይወታችን የሚጠቅመው ነገር ነው። በቃ
ይኸው እስኪ እና ስንተኛ ቅድም ሳንተኛ አታወሪም እንደ አንቺ? በቃ እንተኛና ነገ ታውቂያለሽ።
አንዴ አንቺ ምን ነው የህይወትና የሞት ጉዳይ ነው እያልኳችሁ አይደል?
ምንድን ነው?
ነይ አንዴ ሰዓቱ ስለደረሰብኝ ነው። ነይ በእናትሽ ነይ ነይ በማርያም ታመና እኮ ነው።
በስመ አብ እዚህ ቤት እንደው ወይኔ።
ጽጌ አንዴ እኔን ክፈችልኝ፣ ማርታ እኔን ክፈችልኝ። ነይ አንዴ ፈልጊያችሁ ነው። ጽጌ ኧረ እኔ መሬ ነው የምን መጨማለቅ ነው? አንዴ ፈልጊያችሁ ነው። አንዴ ሳሎን ፈልጊያችሁ ላወራችሁ ፈልጌ ነው እኮ። ሁላችሁም ለሁላችሁም አብራችሁ እንዴት ይችላሉ? አንዴ ሳሎን ነው እና እነግራችኋለሁ።
አትጨማለቂ እባክሽ። ምን ሆነሽ?
የምሬን ነው ጽጌረዳ፣ ምን አይነት ነው? ለምንድን ነው የምቀልደው? በዚህ ሰዓት እንዴት እቀልዳለሁ?
አይዞሽ አይዞሽ እናት፣ ሳሎን ሂጂ። እኔም ተቀስቅሼ ምን እንደሆነሽ አላውቅም። ትጨማለቃለሽ በዚህ።
መመሪያ እንደ ልጅቷ
ተነሳ እንዴ። ላይ አይደለም። እኔ ፈልጌ ነው። ና ፈልጌ ነው። ግን እዛ ሰብሰብ እየጠበቁ ነው። ባሴ ምሬ ነው እንዴ? እኔ ፈልጌ ነው። የምላችሁ ነው። ይሄ እኮ የህይወት ጉዳይ ነው።
እነሳለሁ።
እኮ አሁን በዛው ትገባለህ። እኔ እንትን ብዬ ነው።
ኧረ ተይኝ፣ እተኛለሁ፣ እነቃለሁ፣ እነቃለሁ።
እኔ ቁም ነገር ነው የፈለኳችሁ። ለምንድን ነው ግን የማትረዱኝ እናንተ? እንዴ አንዴ አዋርቼ ከፈለክ መተት ትተኛለህ። እና አንዴ ሳሎን ለሁላችሁም አላብራራም። እና አንዴ ማብራራው እና እንትን በል እና ቶሎ በል።
አንቺ ምን ሆነሽ ነው? በእናትሽ
ረሃቧን አስታወሻት። በዚህ
ምን ሆነሽ ነው?
ባሴ ይምጣና እነግራችኋለሁ።
ባሴ ከባሴ ጋር ምን ተፈጠረ?
ኧረ ምንም ከማንም ጋር ምንም አልተፈጠረም። እኔ ስለ እኛ ላወራ ነው።
ስለኛ ለማውራት ለሊት ነው ማርታ
የምቀሰቅሱ
እኮ ማርያም ነው።
አንዴ በቃ 30 ደቂቃ አልፈጅም።
እኔ ፊልሜን አስቆማኛ እንዴ?
በለጠ ተጣልታችሁ ነው?
ከማን ጋር?
ከማርታ ጋር ተጣልታችሁ ነው?
መቤቴን ሰው ይመጣል። አልቀስቅሱኝ። የምትናገሩት ነገር ካለ እንትን በሉ እንዴ። ኮሽ ባለ ቁጥር ከእንትን
ጽጌ እኔ ከጨረስሽ
ንገሪኝ። እሺ ምንድን ነው? እዛ የምትዳረሽ ነገር አላችሁ እዛ ከበለጠ ጋር እዛ ጨርሱ። ነግሬያቸዋለሁ ከዚህ በፊት። ምንድን ነው? በስሩ ተነስተሽ
እናታመናለሁ።
እኔ እኮ በሌሊት እየሰበሰባችሁ የምታወያዩ ነገር ስልችት ነው ያለኝ። ሰው ከእንቅልፉ እንዴት
ይኸውላችሁ ምን እንደተፈጠረ ታውቃላችሁ? ከዚህ በፊት ማለት ነው፣ ከሳምንት በፊት ነው። ዛሬ በዛሬው ቀን ነው የተቀጠርኩት እና ከሳምንት በፊት ሳምንት ከሞላሽ በኋላ ነይ ብለውኛል። በቃ ሁሉም ነገር ሲጠምብኝ ሁላችሁም ነገር ሳይ ስልሽ አሁን ካለንበት አሁን አሪፍ ላይ ነው። አሁን ካለንበት ደረጃ ላይ በጣም ከፍ እንድን በቃ በአንዱ ነገሮች ሁላ እንዲስተካከሉልን ብዬ አባብዬ ጋር ሄጄ አውቃለሁ።
አባብዬ ማለት
ጠንቋይ ቤት ሄጄ አውቃለሁ። በስመ አብ ወወልድ ወመንፈስ ቅዱስ።
አልሰማህም? አባታችን
እና መሄዴ አይደለም ችግር የለም። እኔም በመሄዴ በጣም
አንቺ እዛ ትጨማለቂ። የምታወሪውን አውሪ እናንተኛ በእናትሽ።
ለምንድን ነው የሁሉም እኮ እውነት እያወራሁ ነው።
የማታመጡት ነገር የላችሁ አውቅሿል።
አይ አይደለም ጽጌረዳ፣ እንደዚህ በዚህ ሰዓት እንዴት ነው ቀስቅሻችሁ እንትን የምለው? እና አንዴ አስጨርሱኝና ሀሳቤን ከተስማማችሁ
ምንድን ነው የምናስጨርስሽ? የት ነው የሄድሽው አንቺ?
መስማማታችሁ አይቀርም ግን ልንገራችሁ።
አንቺ በ7 ሰዓት ነው የአንቺ አባብዬ በ7 ሰዓት ነው የሚጠራሽ።
ታዲያ በሰዓት ሰዓታችሁ ነው እዛ እኮ ነው እና
አይደለም ይኸውላችሁ ከሳምንት በፊት ሁላችሁም ነገር እንዲስተካከልልኝ ብዬ
ምን ሆነን ነው የምንስተካከለው?
አሁን ካለንበት አንድ አዳምጡኝ፣ አንድ አዳምጡኝና የፈለጋችሁ ስንት ታወራላችሁ።
የምርሽ ነው ማርታ? የምርሽ ነው? ሄድሽ ሄድሽ ምን አይነት ቤት
ያወሩበት ቦታ እንደዚህ እንደዚህ እያሉ በኢየሱስ
ማርታ አይዞሽ እስቲ እመብርሃንን በይ ወላዲተ አምላክ። አንቺ በሌሊት ሰው ስም ጠርተሽብን አሁን እንዴት ነው የሰው ስም ልበል እንጂ የምርሽ አንቺ ምን ስትይ አሰብሽው እንደዚህ?
እና አሁን አባብዬ ጋር ከሄድን ከወር በኋላ ሁላችንም የፈለግነውን አይነት መኪናና ቤት ይኖረናል ብዬ
ኧረ አይኖርም በስላሴ እንዴ!
ታመነ የሚቀለድበትን አትቀልድ እና አሁን የሚሄድ ካለብን እንጂ ሰዓት እየደረሰ ነው።
ዛሬ ነው የሚሰጠው።
በኢየሱስ
ዛሬ ነው የሚሰጠው እኮ እንሂድ። መኪና
ታመነ የምሬን ነው። እኔ እየቀለድኩ አይደለም።
አይ። እንዴት ነው ግን እባክሽ? እንዴ አልገባኝም።
ይሄ የራሳችሁ ውሳኔ ነው እና ይሄ ነገር ከአሁን የአባብዬ ጋር
ለእኔ ሂጂልኝ ብዬሽ ራስሽ ምን አገ- አሁን
አንቺ ለውጥ ሳናይ እኛ እንዴት ነው የምንሄደው?
አንተ ነገሩን ቀልድ አታርጉት፣ እግዚአብሔርን ቀልድ አታርጉት። ምናችሁ ነው?
አሁን የሚቀለደውን ተውት።
ይኸውልሽ ነገር
አንቺ ቀልድ አታድርጉት የምትይው አሁን እንደዚህ አይነት ነገር ምንድን ነው? አሁን እሱ ስለገባኝ እኮ ነው የምታወራው።
እኮ
በኢየሱስ
ይኸውላችሁና ጥቁር ዶሮ ይዘሽ ነይ ብሎኛል። እዛ እታች አድርጌዋለሁ እዚህ እንዳይገባ እናንተ ሰዓቱ ሲደርስ ነው ንገሪያቸውና ነው እያሉ እና አሁን ራሱ
አንቺ ግንባርሽ እንዳለሽ በዚህ ሰዓት ምን አባሉ
ጉድ የለም። በስመ አብ ወልድ።
ሹራቧንም አይተሽዋል?
እና አሁን የቀጠሩኝ ሰዓት ማለት ነው 8 ሰዓት ተኩል ነው። ሩቅ ነው፣ ሩቅ ነው። ሰፈሩንም እኔ በአይን በስሙ ራሱ አላውቀውም፣ በአይን ነው የማውቀው።
እና እሳቸው ናቸው ማርኩሽ። እኛ እንዴት ነው የምንሄደው?
እኔ አውቄ
አንተ ስለሚሄድ ታወራለህ እንዴ? ጭራሽ ደግሞ ተከትለናት
አቋይ ለራስሽ
እኮ እኔ የማላውቀው ነገር
በቃ የሆነች ጓደኛ አለችኝ እዚህ የሆነ ሰዓት ላይ ምን ሆነሽ ነው ሲል አይ በቃ እኔ በአጭር ጊዜ ውስጥ ለውጥ እፈልጋለሁ፣ ቤትና መኪና የራሳችን እንዲኖረን ጓደኞቼ ጋር እንድንለወጥ እፈልጋለሁ ስላት እኔ አንድ ቦታ አውቃለሁ ስትለኝ አልተከራከርኳትም። በቃ ያንን ለውጥ ስለምንፈልግ ሁላችንም ቶሎ እንዲሳካልን
እሷ ጋር ለውጥ እሷ ጋር ለውጥ አይተሻል?
አየች አላየች
እሺ ቆይ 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 የሄድሽው ለአንቺ ብቻ ነው ለእኛም ነው ለእኔ ነው?
ለሁላችንም።
የኔም ስም የኔም ስም
የምርህን ነው?
አንተ አትቀልድ እባክህ። ምን ስትይ እንደዚህ አይነት ነገር አሰብሽ አንቺ? እንዴት እንደዚህ አይነት ነገር ታስቢያለሽ?
የኔ ስም
አዎ ሁላችሁም ስማችሁን ጠየቁን። ከዛ በኋላ በቃ እኔ ጽጌረዳ እኔ የምር ነው እኮ እየተናገርኩ ያለሁት። አንዴ ስሙኝና የሚሆነውን ነገር
አንቺ ምን አገባሽ የእኔን ስም እዛ መጠሪው?
ሲጀመር ያንተን ስም መጥራቷ ሳይሆን እሷ ምን ስትል ይሄን ነገር አስባ በቁም ነገር እዛ አንቺ የምርሽን ነው እዛ ቤት እንደዚህ አይነት ነገር ውስጥ ገብተሽ ነው?
አዎ
አንቺ ምን ሆንሽ? ልጅ ነሽ፣ መስራት እንችላለን።
ጽጌረዳ በቃ እኔ አይደለም የማውቀው እኔ የሁላችሁም
ምን ጎሎሽ? ምን ጎደለሽ? የማንን ለውጥ ትፈልጊያለሽ? ምን ጎደለ?
እኔ አሁን እኮ አልጎደለንም፣ ግን ከዚህ በላይ ቶሎ ስኬት
እና ከዚህ በላይ ስኬት ነው
ከዚህ በላይ
እንደኛ የምንፈልገው።
እኔ እንደዛ ተሰማኝና አሁን ማለት ነው የምትሄዱት ነገር ማደረግ አለበት። እኔ የምላችሁ ነገር ካላደረጋችሁ ደግሞ ነገ ጠዋት ስትነሱ የሆነ ነገር ታመጣላችሁ።
ኧረ በስላሴ ምን ነገራችሁ አይደላችሁ ትላለች።
እንዴ በኢየሱስ ክርስቶስ! ኧረ ይህቺ ልጅ በለጠ ቅባ ቅዱሱን አምጣና እዚህ ላይ
አሁን ራሱ ማለት ነው በየደቂቃው ቅድም እናንተን ከመቀስቀስ በፊት በየደቂቃው ያስቀኛል፣ በየደቂቃው ያኮሳትረኛል። አሁን ራሱ አሁን ውስጤ
በለጠ በድንግል ማርያም ቅባ ቅዱሱን አምጣ ወይ ጸበል አድርግላት።
እየደወሉልኝ ነው።
ኧረ
ማናቸው የሚደውልልሽ? አንቺ ምን ስትይ ከእነሱ ጋር እንደዚህ አይነት ነገር በቤት እዛ ቁጭ በይ እባክሽ።
ይኸውልሽ ጽጌረዳ ሁላችሁ አሁን ማለት ነው እኔ ህይወቴን ማጣት አልፈልግም። የእናንተንም ህይወት ለማሻሻል ብዬ ነው እዚህ ውስጥ የገባሁትን። ተነሺ፣ አንቺም አንቺም ተነሱና እንሂድ።
የት ነው የምንሄደው?
አባብዬ ጋር ነው።
ደግሞ ጭራሽ አባብዬ ትላለች። እንዴ ሴጣን እንዲህ ስትል
ጽጌ ይኸውልሽ ይኸውላችሁ መጀመሪያ ማለት ነው አባብዬ ጋር ስትገቡ እንደዚህ ትላላችሁ።
አንቺ ረፊ
እንዴ አንቺ ተነሺ፣
ወይኔ ኧረ በስላሴ ይህቺ ልጅ
ጽጌረዳ ለምንድን ነው የማትሰሙኝ? እውነቱን እኮ እየነገርኳችሁ ነው ያለሁት።
ተነሽ፣
እያስረዳኋችሁ ነው ያለሁት። ና አንተ ወደዚህ ገብተህ እንትን በል። አንዴ የማስረዳችሁ ነገር አይታችሁ የሆነ ነገር በሉ። ይኸውልሽ እነሱ ሲመጡ አሉ እነሱ ሲመጡ በስንት ትክክል በትክክል እኔ አንቺ ያሳይቻቸው እኔ ተምሬ ነው እዛ ውስጥ የገባሁት እኮ። እናንተም እንድትማሩ ከፈለጋችሁ ደግሞ እናንተም ተንበርክካችሁ አንድ ላይ እንድንገባ ፈልጋለሁ።
ስለዚህ ምን አባሽ ነው የምትንበረከኪው? አንቺ እግዚአብሔርን ነው የምልሽ ማርታ፣ የኔና አንቺ የመጨረሻችን ነው የሚሆነው።
ጽጌረዳ ለምንድን ነው የመጨረሻ
አንቺ ስነ ስርዓት ያዢ እባክሽ።
ለምንድን ነው እየነገርኩሽ አይደለ? እኔ ህይወቴ ማውጣት አልፈልግም። አሁን ከሰጡኝ ሰዓት ደግሞ
መጀመሪያ ለምን ሄድሽ? ለምን
ሲጀመር ለምን ሄድሽ አንቺ? ጭራሽ ቀጠሮ እስከመያዝ ድረስ ያደረሰሽ ምን ለምን ብለሽ ሄደሽ ነው?
ይኸውልሽ 8 ሰዓት ነው። ይኸውልሽ 8 ሰዓት ተኩል እዛ ካልደረስሽ የሆነች ልጅ አታውቂያትም።
ማን መሰለሽ?
እኔም አላውቃትም።
ማናት?
የሆነች ጥቁር ልጅ።
ይኸውልሽ ማርታ፣ አንቺንም ከእሷ ጋርም ጸብ አርፈሽ ተቀመጪ።
ጥቁር ነገር ነው የሚለው ሁሉም
ስነ ስርዓትሽን ያዢ።
ለምንድን ነው እናንተ ህይወታችሁ እንዲቀየር አትፈልጉም?
ኧረ በዛ ምነው በሳሊተ ምሕረት
አንተ ለምን ጸበልና ማታረግላትም? ለኔ እኮ
ላሳያችሁ አካሄዱን ይኸውላችሁ።
ኧረ ይህቺ
አንዴ አንዴ ቆይ፣ ለምንድን ነው የማትሰሙኝ?
ተነሽ ተነሽ ተነሽ።
እኔ እና ቆይ እባካችሁ፣ እኔ ህይወቴን ማጣት አልፈልግም። የሁላችሁም ህይወት እንዳይጠፋ ከፈለጋችሁ ደግሞ ማድረግ ያለባችሁ ነገር
መጀመሪያ ለምን ሄድሽ?
አንቺ እንደው እዛ ቤት ምን ተሰማሽ? ሰው እንደው ስታያቸው ራሱ ስታስጠላ ጭራሽ ቀጠሮ ይዘሽ ትመጫለሽ።
ስማቸው ልጅ ሞገስ ይባላል። አንድ አይነት
በድንግል ማርያም አንቺ ወደዛ ዞር በይ በእናትሽ።
ይኸውልሽ መጀመሪያ ማለት ነው አንዴ አንዴ ስሙኝ ይኸውልሽ ገና ስትገቡ ማለት ነው አገባቡን አካሄዱን
ማርታ እንዳለ አልሰማሽም። አንተ ጸበል
አንዴ ቆይ ላሳያችሁ።
ኧረ ምን በለጠ ጸበል
ስርዓትሽን ያዢ።
ቆይ ላሳያችሁ። ለምንድን ነው እንትን የማትሉት?
እዛ ቤት ገብተሽ ነው እስከ ዛሬ ድረስ?
ይኸውላችሁ መጀመሪያ እንደዚህ ትላላችሁ ስትገቡ ማለት ነው።
ማን ነው የሚገባው? ማን ነው የሚገባው?
ሁላችንም ነው ይኸውላችሁ
በይ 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 በይ።
ማን
ሁላችንም እንገባ ስንል
ነገር አይመቸኝም።
ማን ይመቸዋል? አንተ ደግሞ እቺ ልጅ ወደ ጸበል ጠፍናት።
አሽ ተነሽ ተነሽ።
Step አለ ይኸውላችሁ፣ አንድ ሁለት።
ስላሴ ስም አንቺ አፈር
ዳንስ
አንዴ በእናትህ ጽጌረዳ ለምንድን ነው ህይወታችሁን እንዳትጠፉ ከፈለጋችሁ ለምንድን ነው የማትገቡት? እንዴ እንዴ ቆይ አንዴ ቆይ ቆይ ቆይ
አንቺ አሁን ስለ
ቆይ አንዴ አንዴ ቆይ አንዴ
ቁጭ በይና
ይኸውላችሁ አሁን ማለት ነው አለ ወይኔ ጽጌረዳ እኔ ቆይ እኔ ቆይ አንዴ ቆይ የሆነውን ነገር ልንገራችሁ።
እስኪ አማት ቆይ፣ አማት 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 እሺ አማት
አንቃት በጥፊ። ምንድን ነው አንቺ የምትጨማለቀው?
ልንገራችሁ ለምንድን ነው
ባሲ
ለምንድን ነው የማትሰሙኝ? ቆይ
ባሲ በጥፊ አንቃት።
ቆይ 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 ቆይ
ቆይ ቆይ በለጠ አትጩሁ። ቆይ የኔ ናት የኔ ናት።
ቆይ አንዴ ቆይ አንዴ በለጠ ቆይ አንዴ
በጥፊ አታነቃት። እንደ አንቺ ስርዓት የለሽም
ቆይ ስሚኝ ማርቲ ስነ ስርዓት
ይኸውላችሁ ልጅ ማይክ ማለት ነው መጀመሪያ ስትገቡ ማለት ነው እዛ ጋር ማለት ነው እንደዚህ የሚባል ሰው አለ። እንደዚህ ብሎ የቆመ ሰው አለ። ከዛ እናንተ ስትገቡ ማለት ነው ሁለተኛው እንደዚህ ትላላችሁ። አንዳችሁ ተንበርካችሁ ስትገቡ እኔ ያሳያችሁ step አለ አይደለ? እንደዚህ እንደዚህ እያልኩኝ ያለሁት አንዳችሁ እንደዚህ እንደዚህ ስትሉ አንዳችሁ እንደዚህ ትላላችሁ። ከዛ አንደኛው ልጅ ማይክ ሲጀምር የአራዳ ልጅ ነው፣ የአራዳ ልጅ ነው። ምንም አይልም።
እስቲ ቁጭ በይ አንቺ።
ቆይ
እስቲ አማት
ጽጌረዳ እኔ ሰዓት እየደረሰ ነው።
አማት ማርታ
ዶሮ ደግሞ ማረድ አለብን። ሄጄ ላምጣ።
ሳሊተ ምሕረት ስነ ስርዓትሽን ያዢ ቁጭ በይ።
አንቺ ምን
አንቺ ምን ሆነሽ ነው? ምን ስትይ ገባሽ እንደዚህ አይነት ነገር ውስጥ? አንድ ለስንት ገባሽ እንደዚህ አይነት ነገር ውስጥ?
ለምንድን ነው
አንቺ ስነ ስርዓትሽን ያዢ። እባክህ ጸበል አድርግባትና በሰላም
እንዴ ስንቴ ነው ማለት
እንዴ ቆይ አንዴ ቆይ ቆይ አንዴ ቆይ
ውጪ
ቆይ ያሳያችሁ። ከዛ በኋላ ደግሞ ማለት ነው
አንቺ ከዛ በኋላ ትተሽ ዝም ብለሽ የሄድሽበት ምክንያት ተናገሪ።
ከዛ በኋላ ያው ጎበዝ ቀይ ነገር አለ አይደለ? ቀይ አበባ እንደዚህ እንደዚህ ሰክተን እንደዚህ የሚጨፍሩበት አለ አይደለ? አንዴ አንዴ ከዛ በኋላ ስትገቡ ማለት ነው ልጅ ማይክ መጀመሪያ እንደዚህ ይላችኋል። እንደዚህ ሲላችሁ እናንተ ማለት ነው እንደዚህ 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 ትላላችሁ። አንድ ወደፊት አንድ ወደኋላ። እስኪ አንዴ
ማርታ ግን የምርሽ ነው ወይስ የምርሽ ነው እንደዚህ የሚያደርግሽ? የምርሽ ነው?
ለምንድን ነው እንደዚህ የሚለው?
የምርሽ ነው እንደዚህ የምትሆኚው?
እንዴ በህይወት ቀልድ አለ እንዴ ጽጌረዳ?
መጀመሪያ ለምን ሄድሽ አንቺ?
ይኸውላችሁ
ሂጂ ምን አገባሽ ስለ እኔ ህይወት? ጎደለኝ አልኩሽ? ታስጠላለች።
እኔ ማለት ጎሎታል ብዬ አይደለም
እኔ እኮ ግራ የገባኝ እንደዚህ አይነት ሀሳብ ሲሰጥሽ ተቀብለሽ እንደተቀበልሽ ሲቀጥል ደግሞ ይሄንን ሁሉ ጊዜ እኛ ሳናውቅ አንቺ ከዚህ በፊት ሄደሽ የነበረው ምን ስለተፈጠረ ነው?
እንትን ያለ ነው።
አትወጪም ሲጀመር ከዚህ ቤት አትወጪም አትወጪም።
ቶሎ እንሂድ። እናንተ አትሄዱም? እኔ በጌን አድርጄ ወይ ዱሬን አድርጄ እሄዳለሁ። አትሄዱም እናንተ?
አንቺ
ይኸውልሽ ነገ ጠዋት ማለት ነው ሁላችሁም አካላችሁ ላይ የሆነ ጉዳት ቢደርስ በእኔ እንዳታሰቡ።
አትጨማለቂ፣ አንቺ አትጨማለቂ። ስርዓትሽን ያዢ፣ ስርዓትሽን ያዢ።
ታመነ
አንቺ በድንግል ማርያም
እኔ ይኸውላችሁ እኔ በይ ያሉኝን ነው እያልኩ ያለሁት፣ ተናገሪ ያሉኝን ነው እየተናገርኩ ያለሁት። ሁላችሁም በሚደርስባችሁ ነገር ማለት ነው
በኢየሱስ
ምንድን ነው ሰከናት እንዴ?
በሚደርስባችሁ ነገር ማለት ነው እኔ ኃላፊነት አልወስድም።
ታመነ ዝም ትላላችሁ አይደል? እቺ ልጅ ስትቀብጥ ግን ዝም ትላላችሁ አይደል? በለጠ ነው ዝም
ቀስ ብለሽ ተረጋግተሽ አውሪ። አባብዬ ምናምን አትበይ፣ ዝም ብለሽ አትፍሪ። ምን አይነት ቀልድ ነው የጀመርሽው?
እኔ በስመ አብ ወወልድ ወመንፈስ ቅዱስ።
በሌሊት ቀስቅሶ ጠንቋይ ቤት ምናምን ትላለች። እንዴት ይጀመር እንደዚህ አይነት ሀሳብ ምንድን ምን ማለት ነው?
አንቺ ስነ እንደዚህ አይነት ነገር
እንደዚህ አይነት ሀሳብ ምን ስትይ አንቺ እንዴት ብለሽ ገባሽ? እንደው
አይደለም ሳይጎልሽ ማለት ነው። ጎሎሽ እንኳን እንደዚህ
አትወጪም ያምሻል ከዚህ ቤት።
ኧረ በድንግል ማርያም ረብሸችኝ በለጠ። ኧረ በድንግል ማርያም
እና በጸሎት ነው እንዴ
ጸሎት አድርግላት ወደ በለጠ እንዴ እንዴ ምንድን ነው አንተ ነህ እንግዲህ ያለው እንዳለ አይደል እንዴ? ወይ ታመነ ጸሎት አድርግለት ሁለት ወንድ እንደዚህ አይነት ነገር በለጠ።
አንቺ በእናትሽ ስነ ስርዓት አስይዛት።
እኔ ነግሬያቸዋለሁ፣ አክብሬያቸው ነው እስካሁን ድረስ።
አንቺ ማርታ።
አንቺ ልጅ ግን ራሷ ናት መንፈስ ምናምን ይዟት እንዳይሆን።
አንቺ ማርታ።
እኔ እንደዚህ አይነት ነገር አልወድም። ወደዛ ማርታ በድንግል ማርያም።
አንቺ mood እያዙ ነው።
ና እባክህ ጸበሉን አድርግላት ወደዛ ያዛት ወደዛ ያዛት።
ቁጭ በይ።
አሁን እኮ
ቁጭ በይ፣ ቁጭ በይ። አንቺ ስነ ስርዓት
ያዥ በስላሴ ስም።
አንቺ
በቃ በቃ በቃ። እርኩስ እርኩስ ነው። This is
ልጅ ማይክ ጠሯቸዋል።
ሌሊቱን ተነስተሽ እንደው ደግሞ ትጠራሽ በደንብ እዛ
እኔ አትቀስቅሱኝ።
ክርስቶስ። አንቺ አይገርምም?
ቆይ ቆይ እባክሽ መግባት የለም እንደዚህ።
አይሻ አታሳዝንም?
አቀስቅሽኝ። ያምሻል እንዴ? አንቺ ስንት ሰዓት ነው አሁን? ኧረ በል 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 በል። እንዴ
ተረጋጋ። ምንድን ነው መረጋጋት?
ቆልፌ ነው ቆይ
ኧረ መረጋጋት የሚባል ነገር ይፍጠር።
ከዚህ በኋላ
በጣም የተጨማለቃችሁ ጭራሽ ደግሞ ሌሊት ቀስቅሰሽ
አንቺ
አባብዬ።
አንዴ በቃ ኑ ኑ ኑ እንሂድ። ጽጌ ጽጌ፣ ይሄ ቀልድ አይደለም አይደለ እንዴ? ነይ ተነሽ። ነይ እንሂድ።
እንዲህ እንዳይልሽ ብስብስ።
ነይ ነይ ቤዛ፣ እሺ እሷ ካልሄደች እሷ የራሷ ፍርጃ ነው። ነይ ነይ ነይ።
ዞር በልልኝ እባክህ፣ ዞር በልልኝ ወደዛ ትጃጃል። በ7 ሰዓት በቀን 7 ሰዓት ቀስቅሳችሁ ስለ ጠንቋይ ቤት ታወሩ። ዞር በልልኝ እስኪ ወደዛ።
ጽጌ እራትሽን እንድትበይ አላረግሽም።
በዚህ አይነት ነገር አይቀለድም። ይሄ በጣም ብልግና ነው። ብስብሶች
አይደለም ይኸው እራትሽን እንድትበይ አላረኩሽም እኔ።
ማርታ ልንገርሽ፣ በጣም ደንግጫለሁ። አሁን ውስጤ በጣም ደንግጧል። ንዝር ነው ያለኝ። አይደረግም፣ በቃ አይደረግም። እንደዚህ አይነት ነገር
አንቺ እንዴት ነው የምትሆነው? ማርያም ከየት ነው ያመጣሽው? እንዴት ነው እንደዚህ ምናምን ትልልሻለች።
ዳንሷ ለጠለጠችው።
እዛ ጸበል ቦታ ነው፣ ጸበል ቦታ አይታ ነው። እንደዚህ አይነት ቦታ ግን ብትሄጂ ማርታ፣ ይኸው እመቤቴ ምስክሬ ናት። አንቺ ጓደኛ አይደለሽም፣ እህቴ አይደለሽም፣ አላውቅሽም።
ኧረ እኔ ታድሶ አጥንቱ ገቢ አርሴማ አላልኩም።
አንድ ዳንሷን አሳየን።
ዞር በይልኝ።
ዳንሷን አሳየን።
እመቤቴን እኔ እፈራለሁ።
እኔ ብሄድማ በዚህ ጄቱ
አንድ ዳንሷን አሳየን።
እንዳትገለበጭ ጌቱ ገዛለሁ ብለሽ እንዳትገለበጭ።
Choreography እኩል ግቡላት።
አስቢውና ዝም ብለሽ እያለሽ
ሰብሰብ ማርቲ
አንዴ ማለት የልጅ ማይክ ደግሞ በጣም ይከብዳል።
የልጅ ማይክ።
ልጅ ማይክ ገና ቤታችሁ ስትገቢ ማለት ነው።
በጣም ለዛ ሻጣሽ። ዞር በይ በእናትሽ።
እግዚአብሔር ዞር
ማርታ ዞር በይልኝ። እህ
አንዴ
ማርታ ዞር በይ። በዚህ ጊዜ ግንባርሽ እንዳለሽ በግንባርሽ ብለቅ እራፊኝ፣ አትንኪኝ፣ አትንኪኝ ማርታ ቀባቢ በዛ አንቺ ዞር በይልኝ፣
ጸግዬ baby። እንወድሻለን፣ እንወድሻለን። ባስዬን ቻው ሰቲ።
ባስ ማሪ።
አንቺ ጅል ስራ አትስሪ። 10 ሰዓት ደግሞ እነሳለሁ። ጅል።
እሺ በቃ ሰላም እደር። አይሻልም ባባ? ጥፍጥፍ ምናምን አድርጌያለሁ። ነይ ቤትዬ።
እንዴት ነው የምታስቡት ግን እንደዚህ?
ማማ ማማ።
ተው በቃ በአንተ ታምና በቃ እኔ አንተ ላስካ እኔ ራሱ አሁን ለሰራሁት አደብሮኛል፣ ግን በቃ
አንቺ ገገማ ነሽ ግን ቅዱስ ሚካኤልን በጣም ገገማ ነሽ። እኔ ሳቅ አልችል ብዬ ስስቅ ስስቅ ነገር ነው።
እኔ በቃ በጣም ይቅርታ ጠይቃለሁ። በቪዲዮ የመጨረሻ ላይ በጣም ይቅርታ ሁላችሁንም ያስከፋችሁ ሰዎች፣ ይሄ ለ fun ያደረኩት ነገር ነው። ሁላችሁንም እወዳችኋለሁ። Subscribe እያደረጋችሁ እወዳችኋለሁ።
ይመቻችሁ።